ወንጌል ከማያምኑ ሰዎች ጋር ቁመት የምንለካካበት ድምፅ አይደለም። መከራን ስለሚያመጣ መሰደብን፣ መጠላትን፣ መገፋትን፣ መናቅን፣ ወንድሞች ሆይ በፍቅር መሳብን፣ እምነትና ጸጋን ማካፈልን፣ ማበረታታትን የያዘ ትልቅ ድምፅ ራሳችንን በልዩ ሁኔታ እንዳናይ ያደርገናል። ወንድሞች ሆይ የመቅደስ ቋንቋ አዛጦነኛ አይደለም፣ ዓለማዊ ቋንቋ አይደለም። ወንድምነት ለአገልጋይነት መሰረት ነው። ወንድምን መውደድ በሕይወት ሰፈር ነው ያለው እያለን ነው። ወንድምን መውደድ ከሞት ወደ ሕይወት የመሻገር ምልክት ሆኗል። ምን ያህል ወንድምን መውደድ የሕይወት ምልክት እንደሆነ አስተውላቸዋል። የሕይወት ሰፈር መገለጫ እንደሆነ አስተውላቸዋል። ዛሬ ስለ አባል እንጂ ስለ አካል ብዙ ግድ አይለንም። ሰላም ሕያዋን ቅዱሳን፣ የጌታ ሰላም ይብዛላችሁ። የእግዚአብሔር ሰላም አእምሯችሁን፣ ልባችሁን፣ ሀሳባችሁን ይጠብቅ። ደግሞ እግዚአብሔር ምርኮ አድርጎ በሰጠን ቀን ዛሬም በተከታታይነት እየተመለከትን ያለውን የእግዚአብሔርን ቃል እንካፈላለን። የመልእክታችን ርዕስ ያደረግነው የወንጌል አደራና የትውልድ መልክ በሚል የእግዚአብሔርን ቃል እየተካፈልን አለን። ወንጌልን የሚያውቅ ትውልድ ለማስነሳት፣ ወንጌልን የሚያውቅ ትውልድ ለምድሩም ቁም ነገር ለሰማዩም ደግሞ አክሊል የሚበቃ ስለሆነ፣ ብርሃን ሆኖ በጨለማው ላይ ለሰዎች መፈታት መፍትሄ ሆኖ የሚገኝና በዚህም ደግሞ ሚናውና አስተዋጽኦ የሚያበረክተው ነገር በበጎና በመልካም እየጨመረ እንደሚመጣ ተስፋ እናደርጋለን። በእግዚአብሔር ቃል መንፈሳዊ ሆኖ ለመኖር ብቻ ሳይሆን ወንጌል የሚያስፈልገው እንደ ሰውም ለመገለጥ፣ ሰዋዊ ማንነትንም ይዞ ለመገለጥ ወንጌል አስፈላጊ ነው። ይህንን ወንጌል ለሰዎች የማሰማት ታላቅ አደራ እንዳለብን ባለፈው ሳምንት ስንመለከት ነበር። የወንጌል ሀብት በጣም በጣም እየተቀዳ የሚቀዳ፣ እየፈሰሰ የሚፈስ ነው። ሰዎች ወንጌልን በሙሉ ልብ ሊሰሙ ይችላሉ። በከፊልም ልብ ሊሰሙ ይችላሉ። በዝግም ልብ ወንጌልን ሊቃወሙ ይችላሉ። ወንጌልን የመናገር አደራ ግን ለሁላችንም ተሰጥቶናል። እግዚአብሔር በፈቀደው አቀራረብ ወንጌልን እንድናደርስ መጽሐፍ ሲናገር የእውነትን ቃል በቅንነት እየተናገርክ የማያሳፍር ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። የእውነት ቃል የያዘ ሰው፣ የሕይወት ቃል፣ የመዳን ቃል፣ የጽድቅ ቃል የያዘ ሰው፣ የምስራቹን ቃል የያዘ ሰው ይህንን የምስራችና የሕይወት የመዳን ቃል የሚያቀርብበትን መንገድ እግዚአብሔር ቅንነት በሚል፣ እውነት በሚል፣ በጎ ሕሊና በሚል በመጽሐፍ ቅዱስ ውስጥ ሀሳቡን አስዳስሶናል። የእውነትን ቃል የያዝን ሰዎች በቅንነት እንድንናገር ይናገራል። ይሄ ምንድን ነው የሚያመለክተን? ወንጌልን ከነስርዓቱ ሰጥቶናል ማለት ነው። ወንጌል ከማያምኑ ሰዎች ጋር ቁመት የምንለካካበት ድምፅ አይደለም። የምናሳይበትም ለራሳችንም ኩራት የምንገነባበት ትዕቢት ውስጥም ደግሞ የምንራመድበት ድምፅ አይደለም። ሌላውን እንዳልዳነ እያሳሰብን እያሳየን የምንኮንንበትም አይደለም። ወንጌልን ከነስርዓቱ ሰጥቶናል የምለው ለዚህ ነው። ወንጌልን ባልሰብክ ወየውልኝ ለምንድን ነው ሐዋርያው ጳውሎስ ያለው? ወንጌል መረዳት የሚፈልግ፣ ማስተዋል የሚፈልግ ስለሆነ ሐዋርያው ለዚህ ነው ወንጌልን ባልሰብክ ወየውልኝ ያለው። ዛሬ ግን ወንጌልን ብሰብክ ወየውልን የምንል እንመስላለን። ለምን? መከራን ስለሚያመጣ፣ መሰደብን፣ መጠላትን፣ መገፋትን፣ መናቅን ወንጌልን የምንሰብከው የተሰጠን አደራ ስለሆነ ነው። የሚሰሙን ለኛ ብለው አይደለም። የሚሰሙን ለመዳን ነው። የሚሰሙን ከጨለማው ስልጣን ወደ ፍቅሩ ልጅ መንግስት ለመፍለስ ለመሻገር ነው የሚሰሙን። ብዙ ጊዜ ወንጌልን የምንነግራቸው ሰዎች react ሲያደርጉ የሚያሳዩን ምላሽ እኛን በየትኛውም መልኩ፣ ይህንን በጣም በአጽንኦት መናገር እፈልጋለሁ።
የመናገር አደራችንና ኃላፊነታችን መወጣት ላይ ነው እንጂ ማተኮር ያለብን የሰዎችን ምላሽ መሰረት ማድረግ የለብንም። ኢየሱስ ክርስቶስ ነፍሱን ስለ ብዙዎች ቤዛ ያደረገው ራሱንም የሰጠው በዘመኑ ምስክርነቱ ይህ ነው ተብሎ እንደተጻፈ ለዓለም ሁሉ ቤዛ የሆነው ከሰዎች ምላሽ ጠብቆ አይደለም። የእግዚአብሔር ፍቅር ከሰዎች የሚነሳ አይደለም። የእግዚአብሔር ፍቅር ከራሱ የሚነሳ ነው። ለዚህ ነው እኛ እግዚአብሔር እንደወደድነው ሳይሆን እግዚአብሔር እኛን እንደወደደን ፍቅር በዚህ ተገልጧል ይላል። ወደ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 1 አንድ አንድ ቁጥር እያየን የወንጌልን መልክ፣ የወንጌልን ኑሮ፣ በወንጌል የሚጠበቅብንን ፍሬ ማሳየት ልጀምር። ቁጥር 1 ላይ እንደዚህ ይላል፣ ወንድሞች ሆይ። ይሄ ቃል በጣም ይገዛኛል። ወንድሞች ሆይ የሚለው ቃል የማቅረብ ድምፅ ነው። ምዕመናኑ ኑሯቸው ያለበትን ደግሞ መንፈሳዊ ደረጃቸውን በሕይወት ምልልሶቻቸው የቅርብ ተመልካች ስለሆነ ማምን እንደሆነ ያውቃል። ግን ከነሱ ጋር ያለው ህብረት ወንድሞች በሚል እውነት የተያዘ ነው። ወገኖቼ በጣም ብዙ አገልጋዮች ራሳቸውን ከምዕመኑ ከስሙ ጉባኤ አርቀው የቆሙበት አርቀው የያዙበት አካሄድ እንዳለ በእግዚአብሔር መንፈስና በቃሉ ብርሃን አስተውላለሁ። በጣም አመለካከታችን እንደ እግዚአብሔር ቃል ልንቃኝ የሚገባበት ዘመን ቢኖር ይሄ ዘመን ነው። ለምን? በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችሁን አትተው ይላል። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ፣ ደግሞ እንመካከር ይላል። ይሄ ያለው በህብረት ውስጥ ነው። መተያየትም ይሁን መመካከር፣ እርስ በርሳችንም ደግሞ ብሎ ለሚያዘው ትእዛዝ በህይወት ምላሽ ለመስጠት ባካሄድ ለመገዛት ትክክለኛው ስፍራ ህብረት ነው። ቤተ ክርስቲያን ሁለት መልክ እንዳላት እናውቃለን። ዓለም አቀፋዊና ተቋማዊ። ዓለም አቀፋዊ ያስባላት በአካል በመመሰሏ ነው። በክርስቶስ ኢየሱስ የሚያምን በቻይና አለ፣ በሶማሊያ አለ፣ በኮንጎ አለ፣ በአዲስ አበባ አለ። በክርስቶስ ኢየሱስ አንድ አካል ናቸው። ስለዚህ ዓለም አቀፋዊ ገጽታ አላት እንላለን። ተቋማዊ ገጽታ ደግሞ እግዚአብሔር ለቤተ ክርስቲያን ስጦታን ሰጠ ይላል። የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ ወደ ሙሉነት ቅዱሳን አገልግሎትን ለመስራት ደግሞ ብሎ ይናገራል። ወንድሞች ሆይ፣ ወንድሞች ሆይ በፍቅር መሳብን፣ እምነትና ጸጋን ማካፈልን፣ ማበረታታትን የያዘ ትልቅ ድምፅ ነው። ትልቅ እውነት ነው። ወገኖቼ ወንድምነትን ያስቀደመ የትኛውም አገልግሎት ሰውን የምናገለግለውን ማለቴ ነው፣ ስናገለግለው ከሱ ጋር ያለንን ርቀት ሳይሆን ከሱ ጋር ያለንን አንድነት ከማሰብ የሚጀምር አገልግሎት ያፈራል። ራሳችንን በልዩ ሁኔታ እንዳናይ ያደርገናል። ወንድሞች ሆይ የመቅደስ ቋንቋ ነው። አዛጦነኛ አይደለም። ዓለማዊ ቋንቋ አይደለም። ሰው በሰላምታ አቅጣጫ እስካሁን የእግዚአብሔርን ቃል እንዳላነሳ የእግዚአብሔርን ቃል እንደሚገባ ሊኖረው ራሱን እንዳላስለመደ አያለሁ። በተቀደሰ አሳሳብ ሰላም ተሰጣጡ ይላል። ሰላምታን ተሰጣጡ ይላል። ይሄ ማለት ምን ማለት ነው ወገኖቼ? መቀራረብን የሚሰብክ ወንጌል፣ አንድነትን የሚሰብክ ወንጌል፣ በስሙ መጓደድና ሕይወታችንን በክርስቶስ መሰረት ላይ በማድረግ የምንገልጠው እንደሆነ እናያለን። በሐዋርያው ጴጥሮስ መልእክትም እንዲህ የሚል ቃል አለ። እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ ይላል። ፍቅር በዚህ ደረጃ መገለጥ የሚችለው እግዚአብሔርን መምሰል እዛ ሰው ጋር ካለ፣ የወንድማማች መዋደድ እዛ ሰው ጋር ካለ ነው። ፍቅር ዝም ብሎ እግዚአብሔር ባለው ደረጃ አይገለጥም። በመካከላችን ቢሆን ማን ነው አሁን ፍርሃት የሌለው ሚስጥሩን ለመናገር? ማን ነው አሁን የትኛውንም ያለበትን ስህተትና ክፍተት ለማውራት ልብ ያለው? መጽሐፍ እንዲህ ይላል፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። በፍቅር ሕግ የለም ይላል። በጣም የምትወዱት ሰው ፊት በጣም ጥንቃቄ አታበዙም። የምትወዱት ሰው ፊት ግልጽነታችሁ፣ ልባችሁ በጣም በሚታይ መልኩ የተገለጠ ይሆናል። ወንድሞች ሆይ ወገኖቼ፣ በእግዚአብሔር ቤት ውስጥ በመንፈሳዊ ዓለም ውስጥ በእግዚአብሔር መንግስት ውስጥ high class የለም። ሁሉም ሰው በአንድ አካል ውስጥ ነው የሚታየው። እንዳውም ጌታ ካዳነን በኋላ ወደ ፍቅሩ ልጅ መንግስት ብቻ አይደለም ያፈለሰን፣ ወደ አካሉም ነው ያስገባን። ስለዚህ በእግዚአብሔር መንግስት ህይወት ውስጥ ያለ ሰው በአካሉ ህይወት በመገለጥ ነው ማሳየትም ማስረገጥም የሚችለው። ስለዚህ high class ውስጥ የሆነ ሰው የለም። ወንድምነት ምን ማለት ነው? በእግዚአብሔር ቃል ወንድምነት ከአንዱ አባት የተሰጠን ስጦታ ነው። ለዚህ ነው ስለ ወንድምነት የምናገረው። ምን ያህል በቤተ ክርስቲያን ውስጥ ላሉ ወንድሞቻችሁ ልብ አላችሁ፣ ፍቅር አላችሁ፣ ሀሳብ አላችሁ። ወገኖቼ በሰውነቴ ላይ ላለ ለእያንዳንዱ የሰውነቴ ክፍል ትልቅ ትኩረት አለኝ፣ ዋጋም እሰጣለሁ። የቅዱሳንን ህብረት በአካል ነው የመሰለው። ስለዚህ ወንድምነት ከአንዱ አባት የተሰጠን ስጦታ መሆኑን ማሰብ አለብን። ወንድምነት የህብረት ስምምነት አይደለም። በሆነ በሆነ ዓላማ ምንቧደንበት አይደለም። አንዱ እግዚአብሔር አባት የማድረግ ትልቅ ኑሮ ነው። አንዱን አባት አድርጎ የመግለጥ ትልቁ ተልእኮ ነው ወንድምነት። ለምን እኔ በክርስቶስ ያገኘሁት ወንድሜ ክርስቶስ የኔ በመሆኑ ያገኘሁት ነው። እኔም ለዛ ሰው ወንድሜ የምሆነው ክርስቶስ አባታችን ስለሆነ ነው። ስለዚህ እኔና ወንድሜ ልንለያይ አንችልም። የማንለያይበት ምክንያት ምንድን ነው? አባታችን አንድ ስለሆነ። ትልቅ መሰረት አለ። ወንድምነትን ስትሞሉ ትሳሳላችሁ፣ ትራራላችሁ፣ ታዝናላችሁ። የወንድማችሁ ቁስል የእናንተ ቁስል ይሆናል። ህመሙ የእናንተ ህመም ይሆናል። አፍረቱ የእናንተ አፍረት ይሆናል። እንዳውም የአገልጋይነት መሰረት ወንድምነት ነው ብዬ ነው የማምነው። ይህንንም ላወራችሁ አፍና ኃይል ሆኖልኝ ነው የምናገረው። ወንድምነትን የጣለ የትኛውም አገልጋይነት በክርስቶስ አካል ራስን ከማየት ውጭ የሚያስብ ሰው እግዚአብሔርን አገልግሎት የፈቃዱን አገልግሎት ያገለግላል የሚል እምነት የለኝም። ስለዚህ ስለ ወንድምነት እንድናስብ ሐዋርያው ያሳስባል። ወንድሞች ሆይ ብሎ ነው የሚጀምረው። በተሰሎንቄም በቆሮንቶስም በሌሎችም አብያተ ክርስቲያናት ያሉ ክፍተቶችን መጽሐፍን ስታጠኑ በጣም ብዙ ሊከብዷቸው የሚችል፣ ለህብረት ላይመቻቸው የሚችል፣ ለአገልግሎት ተስፋ ሊያስቆረጣቸው የሚችል በጣም ብዙ ዝርዝር ነገር ታገኛላችሁ። ግን ወንድምነት ለአገልጋይነት መሰረት ነው። ወገኖቼ አንድ ወንድም እኔን የሚያይበት፣ እኔ አንድን ወንድም የማይበት ያ አተያዬ ከወንጌል ጋራ የራሱ የሆነ መንፈሳዊ ትስስር አለ። ለዚህ ነው ታስታውሳላችሁ፣ ወንድምህ ቃየል ወዴት ነው ብሎ እግዚአብሔር ወንድሙን ጠየቀው። የወንድሜ ጠባቂ ነኝን ብሎ ነው የመለሰው። በጣም የሚገርማችሁ ይህንኑ ታሪክ ዮሐንስ በመልእክቱ ላይ በሚገርም ሁኔታ ገልጾታል። እኛ ወንድሞችን የምንወድ ስለሆነ ከሞት ወደ ሕይወት እንደተሻገርን እናውቃለን ይላል። ወንድሙን እንደጠላ እንደ ቃየል አይደለንም ይላል። ወገኖች ይህን መልእክት በጣም ከፍታውን ይዩት። ምን አይነት መገለጥ ነው! እኛ ወንድሞችን የምንወድ ስለሆነ ከሞት ወደ ሕይወት እንደተሻገርን እናውቃለን። ኦ ወንድምን መውደድ በሕይወት ሰፈር ነው ያለው እያለን ነው። ወንድምን መውደድ ከሞት ወደ ሕይወት የመሻገር ምልክት ሆኗል። ምን ያህል ወንድምን መውደድ የሕይወት ምልክት እንደሆነ አስተውላቸዋል። የሕይወት ሰፈር መገለጫ እንደሆነ አስተውላቸዋል። ዛሬ ስለ አባል እንጂ ስለ አካል ብዙ ግድ አይለንም። እኛ ቤተ ክርስቲያን ነው ወይ እንላለን። የት ቤተ ክርስቲያን ነው እንላለን። ይሄ ራሱ ስሜት ከወንጌል ጋር አይሄድም። ይሄ ራሱ አመለካከት ከወንጌል ጋር አይሄድም። እኛ በክርስቶስ አካል ነን። ሁላችንን አካል ያደረገን ራስ አለ። ስለዚህ ወንድምነት የአባት ስጦታ ነው። አባትነትን የምታረጋግጡበት ኑሮ ወንድምነት ወይም ወንድማማችነት ነው። እንደ ወንድም ሳንተያይ ልንኖር፣ ክፍተት ፈጥረን ልንኖር ወንጌል አያስተምረንም። የቅድስና መንገድ፣ የህብረት መንገድ፣ ለምጽአቱ የመዘጋጀት እግዚአብሔርን የመከተል መንገድ የምንማረው ከሆነ ይኸው ወንድምነት የአብ ትምህርት ነው። ወንድምነት የወልድ ትምህርት ነው። ወንድምነት የመንፈስ ቅዱስ ትምህርት ነው። የቅዱሱ መጽሐፍ ትምህርት ነው። ከየትኛውም ጊዜ ይልቅ ስለ ወንድምነት ልናስብ የሚገባበት ጊዜ ይሄ ነው። በመካከላችን ሐሜት እንዳይኖር፣ ወሬ እንዳይኖር፣ ክፉ ነገር እንዳይነዛ የሚያደርግ ትልቁ ቅጥር ወንድማማችነት ነው። ወንድማማችነት ላይ እግዚአብሔርን መምሰል ስር እየሰደደ ይሄዳል። ያን ጊዜ ፍቅር ደረጃውን ይጠብቃል። ደቀ መዛሙርቴ መሆናችሁን በምን ያውቃሉ ነው የሚለው መጽሐፉ። በፍቅራችሁ ያውቃሉ ነው የሚለው። ፍቅር ደግሞ በአንደበት ብቻ የሚገለጥ አይደለም። መዋደዳችሁ በአንደበት ብቻ አይሁን ይላልና በተግባር ይሁን እንጂ ይላል መጽሐፍ። ለዚህ ነው አሁን በማነብላችሁ የመጽሐፍ ትምህርት ላይ በጣም የሚያስገርም ነገር ስለ ቅዱሳን በእግዚአብሔር ፊት ምስጋና ቀርቧል። ምን አይነት ምስጋና? የእምነታችሁን ስራ፣ ሃሌሉያ፣ የፍቅራችሁን ድካም፣ የተስፋችሁን ጽናት አይተናል። እግዚአብሔርን የሚያመሰግኑበትን ሕይወት እዩ። የእምነታችሁን ስራ። የእግዚአብሔር ቃል ቅን ነው፣ ስራውም ሁሉ በእምነት ነው። መስዋዕት አላችሁ፣ አምልኮ አላችሁ፣ አገልግሎት አላችሁ፣ ህብረት አላችሁ፣ ቤተሰብ አላችሁ። የትኛውም ነገር መሰረቱ ምንድን ነው ካላችሁኝ የእግዚአብሔር ቃል። ይሄ የእግዚአብሔር ቃል በሰው ሕይወት ውስጥ ፍሬ ማፍራት የሚችለው ግን ያ ሰው የሚያምን ከሆነ ብቻ ነው። ለዚህ ነገር ራሳችንን ማንቃት አለብን። የእምነት ስራ፣ የፍቅር ድካም፣ የተስፋ ጽናት የአማኙ መገለጫ ነበር። ዛሬም የኛ መገለጫ ሊሆን ይገባል። ወንድምነት በጣም ሊመራን የሚገባ ቃል መሆን አለበት። ወንድምነት በጣም ሊመራን የሚገባ፣ ሊገዛን የሚገባ የእግዚአብሔር የልቡ ሐሳብ መሆን አለበት። ልባችን ላይ ወደ እናንተ መምጣታችን፣ መግባታችን፣ ወንጌልን መስበካችን፣ እናንተን ለእምነት ማነሳሳታችን፣ ወንጌል ወደ ሰው ግዛት መግባት አለበት። ሃሌሉያ! ወንጌል የመናገር አደራ ነው ብለናል። ወደ ሰው ግዛት እንዲገባ እግዚአብሔር ይፈልጋል። ለምን? ወንጌል ደስ ተሰኝቶ ደስ ይበላችሁ ያለበት የምስራች ነው። ወንጌል ልጁን የሚተርክ ነው። ወንጌል የእግዚአብሔርን ሐሳብ የሚያስተጋባ ነው፣ የሚያቀርብልን ነው። ወንጌል ሁሉን ለራሱ ሊጠቀልል ኢየሱስ የሰጠው ትልቁ አገልግሎት በአንድም በሌላ መንገድ በተለያዩ ስጦታዎች ራሱን የሚገልጥ የሚያከብር ይገለጥ። ግን አንዱና የሁሉ ነገር መጠቅለያ ወንጌል ነው። ይሄ በከንቱ እንዳልሆነ ታውቃላችሁ ብሎ ይነግራቸዋል። ታውቃላችሁ አላቸው። ምን ያህል በጉባኤያችን ወንጌል ይታወቃል? ምን ያህል በጉባኤያችን በወንጌል የእግዚአብሔር ሐሳብ ይታወቃል? ለእነርሱ የሆነላቸው ራሳቸው ያውቁት ነበር። ያገኛቸውን መንፈስ ይረዱት ነበር። እኛ የምንናውቅላቸው ምእመኖችን እያገለገልን ከሆነ፣ እኛ የምናይላቸው ምእመኖችን እያገለገልን ከሆነ፣ ወይም የስሙን ጉባኤ እያገለገልን ከሆነ በወንጌል እያፈራን አይደለም። በምናፈራበት መንገድ እየሄድን አይደለም። ቶሎ ብለን የታረቀና የተስማማ አካሄድ ለወንጌል ማድረግ አለብን። እኛ የምናይላቸው ቅዱሳን፣ እኛ የምናውቅላቸው ቅዱሳን እንደዚህ አይደለም። ራሳቸው የሚያውቁ ታውቃላችሁ ነው የሚላቸው። ወንድሞችን እንዲህ ብሎ ይላቸዋል፣ ታውቃላችሁ ወደ እናንተ ስንመጣ በከንቱ እንዳልሆነ፣ መግባታችን በከንቱ እንዳልሆነ፣ የሚነግሯቸው ወንጌል በፍጹም ከንቱ እንዳልሆነ አስረግጦ ነው የሚናገረው። ለእነርሱ የሆነላቸውን ቅዱሳኑ አውቀዋል፣ ገብቷቸዋል። ጉባኤው እውቀት ነበረው። ዛሬም የስሙ ጉባኤ እውቀት ሊኖረው ይገባል። ሁለት ነገሮች ተናግሬ ላብቃ። ስለ እግዚአብሔር ስለሚያገለግሉት የሚካፈሉትን የአገልጋዮችንም ደግሞ አገልግሎት ዋጋውን ጭምር ጉባኤው ያውቅ ነበር። ነገር ግን እንደምታውቁት፣ በጣም የሚደንቀኝ ቃል ነው። ነገር ግን እንደምታውቁት ያወቅን ጉባኤ ማገልገል እንዴት ደስ ይላል። ለዚህ ነው እንዲህ የሚል መልእክት አለ፣ በጣም ልቤን የሚገዛኝ። እኛን እንደ እግዚአብሔር ሎሌ ቃላችንን እንደ እግዚአብሔር ቃል ተቀብላችኋልና ደግሞም ፍሬያችሁ በምድር ተሰምቷል ብሎ ይላቸዋል። ይክበር ጌታ ኢየሱስ። እንደምታውቁት እውቀት የሌለው ጉዞ መብራቱን እንደጣለ በጨለማ እንደተቀመጠ ሰው ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 22ን ማየት ትችላላችሁ። መከራን ተቀበል፣ በብዙ መንገላታት በገድል እንዴት የወንጌልን ነገር እንዳደረሱ ሐዋርያው ለተሰሎንቄ አማኞች ይናገራል። በፊልጵስዩስም ይሄን ማየት ትችላላቸው። ጥቅማቸው የቀረባቸው እንዴት መከራን እንዳደረሱባቸው። ለምን ክርስቶስን በዚህም በዛም ይሰበክ አለ። አንዳንዶች በእኛ ላይ እስራት የሚያከብዱ መስሏቸው ይናገራሉ አለ። ወንጌል እንደዚህ እንደሚነገር ባነበብኩ ጊዜ በጣም ተገርሜያለሁ። እንደ ሰው ያይደለውን ወንጌል አስታውቃቸዋል ይላል። ለካ ሰው ወንጌል አለው። ለካ የእግዚአብሔር ወንጌል ብቻ አይደለም ያለው፣ የሰውም ወንጌል አለ። ልባርካችሁ። እግዚአብሔር ከሰው ወንጌል ይጠብቃችሁ። እግዚአብሔር ለራሱ ወንጌል እድልን ይስጣችሁ። ለራሱ ወንጌል በእውነት እላችኋለሁ መንፈሱን ይስጣችሁ። ለራሱ ወንጌል ያዘጋጃችሁ። ይህንን የምንናገራችሁ ለምን እንደሆነ ታውቃላችሁ ይላል። የተሰበኩትን ወንጌል በክብሩና በዋጋው እንዲይዙት ለማሳሰብ ነው። የእግዚአብሔር ወንጌል ይላል። ወንጌል የማንም አይደለም። በሚቀጥለው ሳምንት የእግዚአብሔር ወንጌል ከሰው ወንጌል የሚለይበትን ጥቂት ደግሞ የእውነት ነጥቦችን እናያለን። ተባረኩ። ይህንን ትምህርት የምትከታተሉ subscribe፣ like፣ share በማድረግ ለሌሎችን በማጋራት አገልግሎታችን ለብዙዎች ተደራሽ እንዲሆን ከኛ ጋራ እንድትሆኑ ጠይቃቸዋለሁ። እረኛ ቢንያም ዘነበ ነኝ ከኪንግስ ጌት። ተባረኩ።